ቤተሰብ እንኳን ደስ አላችሁ። አብርሽን ለአብርሽ የአብርሽና የሩታ ደስታ እየፈለጋቸው የነበራቸው፣ የቤተሰብም ደግሞ ተስማምቶ እንዲኖሩ እየፈለጋቸው የነበራቸው እንኳን ደስ አላችሁ። ተስማምቶ እንዳይኖሩ እየፈለጋቸው የነበራችሁም እንግዲህ እንኳን ደስ አላችሁ። ያው ምንም ማድረግ አይቻልም። የሰው ልጅ እኮ ተራርቆ ስለማይቀር እንኳን ደስ አላችሁ። እናንተ መሸቀያን ባይኖራችሁ እንደምንም ብላችሁ በሆነ ነገር እንድትሸቅሉ ምንድን ነው የምንላችሁ? በቃ ርዝቅ ይክፈትላችሁ፣ ሌላ ርዝቅ ማለት ነው። ወይም የራሳችሁ ባል ጎትታችሁ እንድትመጡ ያድርጋችሁ። ባል ማንኛውም ሸፋፋው ማንኛውም ይስጣችሁ ብዬ ዱዓ አደርግላችኋለሁ ማለት ነው። በመቀጠል ደግሞ ቤተሰብ እንኳን ደስ አላችሁ። የምሬን ነው የምላችሁ፣ ውሸቴን አይደለም። እንኳን ደስ አላችሁ። ማታ ሀይሚን ሊያሳፍኗት ነው እና ሀይሚን ፋሲካ ቲጂ ኢትዮ ቲጂ ማናት ሌላ ሰሚራ የምትባል አንድ ትንሽ የ subscribe የያዘች ገና ልክ እንደኛ ናት። በዛ ላይ ኢትዮጵያ ውስጥ ነው ያለችው። እሷ ጨምራችሁ እንግዲህ ልታሳፍን ነው፣ ሀይሚን ሊያሳፍናት ነው ስትሉ ነበራችሁ ማታ ማለት ነው። ግን ይህ ሁሉ ከውሸት የራቀ፣ ከእውነት የራቀ ውሸት፣ ትልቅ ውሸት ለዩቱባቸው ምን መሸቀያ idea ነው በቃ እየፈጠሩ ያሉት ማለት ነው። ማስረጃ አምጡ ሲባሉ ማስረጃ ራሱ የላቸውም፣ ምንም ማስረጃ የላቸውም። በመቀጠል ደግሞ እነዚህ ልጆች ምንድን ነው እየሰሩ ያሉት፣ ምን እየተካሄደ ነው ያለ ብላችሁ ብትጠይቁ ይሻላችኋል፣ ይነገራችኋል ማለት ነው። እናንተ ክፉ ሴራ እያሴራችሁ ነው ያላችሁ እናንተ መሰሪ ገባሽ አይደለ? እነዚህ ልጆች ደግሞ መልካም ስራ እየሰሩ ነው ማለት ነው። ግዴታ እኮ እንደናንተ ሚዲያ ላይ አውጥተው እኮ መዘረር የለባቸውም። ግዴታ እኮ ወደ ሚዲያ አምጥተው ይሄ ይሄ ነው ብሎ መናገር እኮ የለባቸውም። ነገር ግን መልካም ስራ እየሰሩ ይገኛሉ ማለት ነው። አዳም የተቃጠሉ የምሬን ነው የምላቸው። እንደውም ይሄ ነገር እንኳንም ጀመሩት ብዬ እንትን ብያለሁ አሁን ማለት ደግፌያቸዋለሁ። እንኳንም ተጀመረ። አሜ ሀበሻዊም እንኳንም ጀመረችው ነው ያልኩኝ። ምክንያቱም በአጭር ጊዜ ውስጥ ወደ ገደለው እንዲገባ ተደረገ። በአጭሩ እንዲገቡ ተደርገዋል። በቃ ያም ሆነ ይህ ስለዚህ እንኳንም ተጀመረ ማለት ነው። በመቀጠል ደግሞ እነሱም ጀመሩት፣ እነሱም ሊጨርሱት ነው ማለት ነው። በሀገር በኩል ያለው ጉዳይ እየተስተካከለ ነው ያለው። ሊያሳፍኑ ነው ምናምን ምናምን። ኢትዮ ቲጂ ትላንትና ኮሜንቷ ሪሙቭ አድርጋ ግን በውስጥ መስመር ሰድባታለች። እቺ ማለት ነው የእርጎ ዝንብ አቃጣሪ። እንግዲህ አሁን idea ፈልጊ፣ መግቢያሽን ፈልጊ። የምሬን ነው የምልሽ። የሩታ ቤተሰብም የአብርሽ ቤተሰብም አብረው ሊሆኑ ነው። ሲቀጥል ደግሞ አብርሽ ሩታም ደግሞ ይቅርታ ጠይቀው እንግዲህ ቤተሰብ ጋር መጥተው ሊጋቡ ነው። ስለዚህ መግቢያሽን ፈልጊ ማለት ነው። የምሬን ነው። አንቺ ውርደታም ቅሌታም፣ በማያገባሽ ነገር ገብተሽ ስትሳደብ ይኖረሻል። በማያገባሽ ነገር ወደዛ ወደዚህ ስታደርግ ይኖረሻል። ምንም ማድረግ አይቻልም። እነዚህ ልጆችም ቤተሰብም እነዚህ ዩቱበሮችም እንግዲህ ነገር ጀምረው መጀመሪያ ላይ ሁሉንም ነገር እየጨረሱት ይገኛሉ ማለት ነው። እኔ እንኳንም ጀመሩት ነው ያልኩኝ። የምሬን ነው ብላችሁ አደነኳቸው። በቃ እንዲህ ልበል፣ እንደነሱ መልካም ሰው አይቼምም ሰምቼምም አላውቅም። ምክንያቱም ነገሩ ወደ ገደለው እንዲገባ ስላደረጉ ብቻና ብቻ። ሰምታችኋላ አላችሁ። አንዳንዶቹ አብርሽና ሩታ የወደዳችሁ መስላችሁ መሰሪ እያሴራችሁ በውስጥ መስመር ማለት ነው። 400 ነው 500 ሰው ያለበት group አላቸው። እዛ ላይ ሴራ እያሴሩ እነሱ እርስ በራሳቸው record ይደራረጉና ሀይሚ ሊታፈንበት ነው ተብሎ record ያደርጉና ከዛ በኋላ ኢትዮ ቲጂ ናት፣ አሜ ሀበሻዊ ናት፣ ፋሲካ ናት፣ ተከሌ ናት እያላችሁ ነው ያላችሁ። ሰሚራ ደግሞ እቺ 2000 subscribe የያዘች ሰሚራ ምን ታደርጋችሁ? ምን ታደርጋችሁ? ባይሆን ቤተሰብ ስወዳችሁ ገብታችሁ subscribe አድርጓት፣ ሰሚራ ዩቱብ ማለት ነው። የምሬ ነው የምላችሁ። እቺ ቀይዋ ሰሚራ ዩቱብ ሰሞኑ ከሜላት ጋር ቀርባ ነበረ። ገብታችሁ ወላሂ subscribe አድርጓት። እንደውም እሷ አገር ነው ያለችው። እንኳን እንደዚህ አይነት ሴራ ልታሴር ይቅርና አንድ ቀን በሰው ሰርታ አታውቅም። ገብታችሁ አበረታቷት። አገር ውስጥ ነው ያለችው። እንዴ ሰሚራ ኢትዮጵያ ውስጥ ሆነ ሲጀመር ማለት ነው ለክፉ ስራ ብር የምታወጣ ሰገጥ የመሰለቻቸው እንዴ! ገብታችሁ subscribe አድርጓት። ባይሆን ትጠቅመናለች። እቃ ማዘዝ የምትፈልጉ ታዛላችሁ እሷ ጋር ሰምታችኋል። አሚ ሀበሻዊም ደግሞ ገና ሰሞኑ ነው የመጣችው። የራሷ ቀዳዳ ራሱ መች ደፍና ነው ሀይሚ ልታሳፍንበት ብር የምታወጣው? ባይሆን እናንተ ነገራቶች እንዳይስተካከል እያደረጋችሁ ነው የተረዳሁት። እኔ ሁሉም ሰው ይረዳዋል ብዬ አስባለሁ። ነገራቶች እንዳይስተካከሉ፣ ወደ ገደለው እንዳይገቡ፣ ሰው ቤተሰብ ከቤተሰብ እንዳይስማማ ነው እያደረጋችሁ ያላችሁት። ነገር ግን አይሳካላችሁም። የምሬ ነው። ሜላትን በክፉ ነገር አትመጣም ካሁን በኋላ bye bye። የምሬን ነው። አትመጣም ከዚህ በኋላ በክፉ ነገር አንቺ እንደዚህ፣ አንቺ እንደዚህ፣ ከሌት እንደዚህ ብሎ ነገር የለም። በክፉ አትመጣም ማለት ነው። ቤተሰቡ በሙሉም ደግሞ ተስማምቶ ተዋዶ ይኖራሉ ማለት ነው። ስታጨበጭቡ ኖራችሁ እንግዲህ መግቢያችሁን ፈልጉ። መግቢያችሁ ፈልጉ ስላችሁ commentator ኦች አይደለም ተመልካቾችም አይደለም፣ አሉ አሉ አሉ። አንድ ሰው ነው በነገራችን ላይ ያለው፣ በቃ አንድ ሰው ነው በማያገባው እየገባ እያቦካ እየጋገረ፣ ግን ለነገሩ መጋገር አችሉ። ኢትዮ ቲጂ ደግሞ ለቀቅ አድርጓት። ኢትዮ ቲጂ ባንቺ ይሄን አንጠብቅም ነበር እያላችኋት ነበር። ኢትዮ ቲጂ ነገራቶች ለማስተካከል ቀን ሌሊት ደፋ ቀና እያለች ነው። እንደናንተ ውስጥ በውስጥ መሰሪ ሴት አይደለችም። በነገራችን ላይ መሰሪ ሴት አይደለችም ማለት ነው። ነገራቶች ለማስተካከል በጣም እየጣረች ነው። ባይሆን ልጅቷ ተፋተዋትና ሌላ መሰሪ አለ። እሱን አጥምዳችሁ ያዙት። ትላንትና አጥቤ አስጥቻታለሁ። ከፈለገች ደግሞ ቪዲዮ ራሱ ብትሰራ በአንዳችን አልፋታትም። የምሬ ነው የምላቸው፣ እጥፍ አድርጌ መልስላታለሁ ማለት ነው። መረጃ ደግሞ ብዙ መረጃ ደግሞ ሰው እጅ ላይ ገብቷል። የእሷ መረጃ ሚዲያ ላይ ከወጣ ከሚዲያ እንድትጠፋ ትደረጋለች። በቃ አሁን እኔ የሆነ ቆሻሻ ተግባር ካለኝ፣ ቆሻሻ ስራ ካለኝ፣ ያ ቆሻሻ ስራዬን ወደ ሚዲያ ሲወጣብኝ እርግጠኛ ነኝ ወደ ሚዲያ አልመጣም። ስለዚህ አንቺም እንደዛው ነሽ፣ አርፈሽ ብትሸቅይ ይሻልሻል። ለነገሩ ከዚህ በኋላ ሁላችሁም YouTuber ኦች ከኔም ጭምር እንግዲህ የምንሰራበትን idea ፈልጉ፣ የምትረዘቁበትን idea ለየራሳችሁን አዘጋጁ ማለት ነው። ምክንያቱም ተጨርሰዋል፣ ሁሉም ነገር እያለቀ ስለሆነ፣ ሁሉም ነገር ቦታ ቦታው እየያዘ ስለሆነ ከዚህ በኋላ ተጣሉ፣ ተገዳደሉ፣ ይዞ አጠፋ ይዞ አጠፋ፣ አይጋቡም፣ አይጨምሩም የሚባል ነገር ስለሌለ ማለት ነው። በምንድን ነው የምታጨበጭቡት? በምንድን ነው የምታጨበጭቡት? ከዚህ በኋላ በቤተሰብ መሀል እንግዲህ እኔ አንድም ቀን ቪዲዮ ሰርቼ አላቅም። በቤተሰብ መሀል ብዙዎቻችሁ በቤተሰብ መሀል ገብታችሁ እየሰራችሁ ነበራችሁ። ሲቀጥል ደግሞ ማታም እነዚህ ልጆች የተጨመሩ ልጆች አሉ። እነሱ መልካም ስራ እየተሰራ እንደሆነ ስላወቀች ብቻና ብቻ ሀይሚ ሊያሳፍኗት ብር አዋጥተው ነው። እርግጠኛ ነኝ እሷ ናት የምትለው። እሷ ስትላችሁ እናንተ ደግሞ ሚዲያ ላይ አምጥታችሁ እንደዚህ ነው እንደዚህ ለዩቱብ መሸቀያ። ሲጀመር ማስረጃ ሳትይዙ ወደ ዩቱብ ቻናል ለምን መጣችሁ ነው ታወራላችሁ? ውሸታም ሙላ ማለት ነው። የምሬን ነው የምላችሁ። መረጃ ማስረጃ እጃችሁ ላይ ሲገባ እሺ ሚዲያ ላይ መታችሁ እንደዚህ እንደዚህ ሆነዋል ማስረጃ አለኝ ብትሉ እሺ። ግን ማስረጃ ሳትይዙ ዝም ብላችሁ በእናንተ እንደዚህ አንጠብቅም። መልካም ስራ እየሰሩ ነው ያሉት እነሱ በውስጥ መስመር። በቃ እናንተ ምንም የምታውቁት ነገር የለም። ሲቀጥል ደግሞ ግዴታ የሚሰሩትን ስራ ይሄ እየሰራ ነው ብለው ማሳወቅ የለባቸውም ለእናንተ። ነገራቶች ያስተካክሉና ይጨርሱና በአብርሽና በሩታ በቤተሰብ አፍ ትሰማላችሁ። ባጭሩ ሰምታችኋላ። እና እነዚህ ልጆች ተፋታቸው መልካም ስራ እየሰሩ ይገኛሉ። ሲቀጥል ደግሞ ዲራማ ነው ብለውም ቢናገሩ አሚ ብትናገርም እንኳንም ተናገረች ወደ ገደለው ስለገቡ ከዚህ በኋላ ብዙ ጊዜ የምትታመሙ ልጆች አላችሁ። በአብርሽና በሩታ የመጣ እንደዚህ ሆነ ሲባል የምትታመሙ አላችሁ። ብቻ ብዙ ነገር ወደ ሆስፒታል እየገባችሁ ነበራችሁ ብዙዎቻችሁ። ስለዚህ እንደውም ነገራቶቹ እንኳንም ተጀመረና ተጋቡ ወደ ገደለው ገቡ ብላችሁ እንደውም ማመስገን አለብን እኛ እነሱን ማለት ነው። እንኳን እንደዚህ ክፉ ሴራ እያሴሩ ነው ምናምን ብለን ከምንቀባጠር ይሻላቸዋል። የምሬ ነው። ደግሞ 10 ናቸው ብላችኋል ማታ። 10ሩ ማማን ነው? ቲጂና ፋሲካ፣ አሚ 3፣ ሰሚራ 4፣ ሜላት 5። አምስቱ ማን ናቸው? አምስቱ ማን ነው? መቼም ኢማንም አለችበት ብዬ አስባለሁ። 6 አራቱ ቀረ። እሺ አራቱ ደግሞ ማን ነው? መቼም አታፍሩም እኮ አንቺ ማለሽበት ወይ ብላችኛል። ማታ የሆነ ሰው ብሎኛል እንደዛ። እና ለማንኛውም መልካም ዜና ጠብቁ። መልካም መስማትም እየፈለጋችሁ የነበራችሁ መልካም ዜና፣ መልካም ደግሞ መስማት ያልፈለጋችሁ ደግሞ ምንም ማድረግ አይቻልም። ያው ይሄ ነው ማለት ነው። ያው መሸቀያችሁ ፈልጉ፣ መግቢያችሁ ፈልጉ። ስታጋጩ ሰው ከሰው ስታጋጩ የነበራችሁም እንግዲህ መግቢያችሁ ፈልጉ። የምሬ ነው፣ መግቢያችሁ ፈልጉ። እኔ ለዚህም ነው በቤተሰብ መሀል አትግቡ የምለው። ትላንትና ደግሞ ብዙዎቻችሁ አንቺስ ምን አገባሽ፣ አንቺስ ምን እያልሽ ነው ብላችሁኛል። አይደለም እኔ ተናድጄ የመለስኩላት ምን ብላለች መሰላችሁ? ጭራሽ ለምለም ምናምን ስትል ወላይ ቅጥል ነው ያልኩኝ። እንደውም በጊዜ ቪዲዮ ሰርቼ ብለቅ ይወጣልኝ ነበረ እና በጊዜ አልሰራውም ተናድጄ ተቃጠልኩኝና መለስኩለት በረፈደ አካባቢ። ለምንድን ነው እንደዛ የምትለው? የሰው ልጅ ሰው ሰው ነው፣ እኩል ነው። የተከበረ YouTuber ምናምን ለምለም ጭራሽ ለምለም ለምለም የተከበረ YouTuber ምናምን አለ። ለምለም እኮ እንደኛ ሰው ናት። ሲቀጥል ደግሞ እሷ ምን አገባት? በቤተሰብ መሀል መግባት የለባትም። በቤተሰብ መሀል ስለገባችና እነሱን እንዳይስማሙ ሲጀመር ነገራቶች እያስተካከሉ እንደሆነ ስላወቀች ብቻና ብቻ ነው ለመበጥበጥ እንደዛ ብላ የመጣች። ለምን መጣች? ነገራቶች እየተስተካከለ እንደሆነ እያወቀች ለምን መጣች በማለት ብቻና ብቻ ነው ያ መልስ ልመልስ የቻልኩኝ። ትሰማለች ብዬ አስባለሁ። ለነገሩ አታውቅም። እንዲያውም አንዳንድ መረጃዎች እኔ ነበረ እየሰጠኋት የነበረው ከዚህ በፊት ቪዲዮ እየሰራች የነበረው። ለምን ይዋሻል? አታውቅም ምንም ነገር።
እና መልካም ዜና ለመስማት እንግዲህ ተዘጋጁ። መልካም ቆይታ።